የህይወት መልኮች።
ህይወትና ጥበብ፣ ፍላጎትና ስኬት፣ ይቅርታና ምስጋና፣ ፍቅርና መስዋዕትነት
በህይወት መልኮች።
በህይወታችን ውስጥ ተጽዕኖ ያላቸው ሰዎች በእናንተ ጥቆማ በእኛ ማግኘት ወንበር ስበን እናወጋቸዋለን።
ፍቅርንና መሰረታችንን ከትላንት እስከ ዛሬ፣ ከልጅነት እስከ እውቀት እንዲህም እንዲያም እያልን ሰፊ ጨዋታ እንይዛለን።
የትናንት መሻታችን ምን ብለን ጠይቀን የአሁነኛ ስኬታችን መዳረሻችንን እንዴትነት ፈትሸን ለነጋችን ስንቅ እንቋጥራለን።
በህይወት መልኮች ምሽት 3 ሰዓት ከ30 የህይወት መልኮች።
በዕለተ ማክሰኞ
ሰላም አድማጮች፣ እንዴት አመሻችሁ? የህይወት መልኮች ዝግጅታችን ተጀመረ። ከዚህ በኋላ በሚኖረን ቆይታ የተለያዩ ጉዳዮችን እያነሳን ከእናንተ ጋር ቆንጆ ምሽት እናሳልፋለን። በየትኛውም ሁኔታና ቦታ ላይ ሆናችሁ እያደመጣችሁን ስላላችሁ እጅግ በጣም እናመሰግናለን። የተለያዩ ጉዳዮችን እያነሳን ከእናንተ ጋር ቆይታ ልናደርግ ነው። ለአምሮትን ያለም እናንተን እያስተናገድኩኝ ከእናንተ ጋር ቆንጆ ቆይታ እናደርጋለን። ዛሬ በህይወት መልኮች ዝግጅታችን ሀገርን ከፍ እናደርጋለን። ስለ ሀገር እነማን ምን አሉ? ሀገር በምን ትገለጻለች? ዛሬ በህይወት መልኮች ዝግጅታችን ሀገር በራስ ቋንቋ በሚል ሀገርን ከፍ እያደረግን አብረን እናመሻለን። ስለ ሀገር ደራሲያን ብዕራቸውን ከወረቀት አገናኝተዋል። ድምፃውያን ድምጻቸውን ከፍ አድርገው ለሀገር ዘምረዋል። ሰዓሊያን ሀገርን አድምቀው በሸራ ላይ ጽፈዋል። ስለ ሀገር ብዙ እናነሳለን። ለሀገር የተዜሙ ዜማዎችን እየተገባበዝን እንዲሁም ደግሞ በሀገር ላይ የሚሰማቸውን በኢትዮጵያዊነት የሚሰማቸውን እየነገሩን ጸሐፍት የተለያዩ ሰዎች ጋር ቆይታ አድርገናል። ማክሰኞ ምሽትን አብረን እናሳልፋለን። ሀሳብ አስተያየት፣ ጥቆማችሁ ማድረስ ትችላላችሁ። ቻችን ቢነሱ ቢዳሰሱ ሌላ ሰው ይማርባቸዋል የምትሏቸው ማንኛውም አይነት ታሪክ ካላችሁ ጥሩልን። ሀገር ማለት የኔ ልጅ ይለናል ዶክተር በድሉ ዋቅጅራ። ሀገር ማለት ልጄ፣ ሀገር ማለት እንዳይመስልሽ የተወለድሽበት ቦታ፣ የተወለድሽበት አፈር፣ እትብትሽ የተቀበረበት፣ ቀድመሽ የተነፈስሽው አየር። ሀገር ረቂቅ ነው ቃሉ፣ ሀገር ውስብስብ ነው ውሉ። ሀገር ማለት ምስል ነው በህሊና የምታኖሪው። ሀገር ማለት ቋንቋ ነው ባንደበት አይናገሩት፣ በጆሮ አያዳምጡት። ሀገር ቋንቋ ነው ልጄ የሁለንተናሽ መስታወት፣ ሲከፋሽ ትሸሸግበት፣ ሲደላሽ ትኳኳይበት። ተፈጥሮ ከቸረው በረከት የላቡን ፍሬ የሚበላ ሀገር ማለት ወገን ነው የኔ የምትዩ ከለላ። ትመኪበት ጥሪት ትደምቂበት ብርሃንሽ፣ የስብዕናሽ ግማሹ ወገን ነው ማህተምሽ። መሬትማ የኔ ልጅ በእምነትሽና እውቀትሽ ከልለሽ ካላበጀሹ፣ ለእድገትሽ ውጥን ካልሆነ ለተስፋሽ ካልተመገብሹ፣ መሬትማ ባዳ ነው ላለማው የሚለማ ለተስማማው የሚስማማ። ጅረቱም ግድ የለውም ቦይ ለማስለት ይፈሳል፣ ተራራውም ደንቆሮ ነው ለቦረቦረው ይበሳል። መሬት አይደለም የኔ ልጅ እድርተኛው ነው ሀገርሽ። ስትቸገሪ ታድጎ፣ ስትታመሚ አስታሞ፣ ስትሞቺ አፈር የሚያለብስሽ በእጅሽ ያለ ብሩህ ጽጌ ሰው ነው ልጄ ሀገርሽ።
እኛንን አንድ ላይ የአገር ትርጓሜ ዋልታና ምሰሶ የአገር ታችና ላይ። ሀገር ማለት ሰው ነን እኛንን ኢትዮጵያ እኛንን አንድ ላይ። እኛማ አንድ ላይ ማንስ ከኛ ሊደምቅ ማንስ ከኛ ሊታይ ማንስ ከኛ ሊበልጥ ማንስ ከኛ በላይ። እኛማ አንድ ላይ ልባችን አታሞ በአንድነት ሲነዝር ወኔያችን ሲደልቅ ተራራ የሚያርድ ጉድብ የሚነቀንቅ ኃያል ነው ክንዳችን ነቃቅሎ የጣለ ያንን ያገዛዝ ውልቅ፣ ያንን የግፍ ክምር ያን ስቃይ መከራ በታትኖ የጣለ አብኑኖ እንዳቧራ ኃያል ነው ክንዳችን ጥብቅ እንደ ወጋግራ። ሰው ነው ሀገር ማለት፣ ሕዝብ ነው ኃያሉ፣ ታሪክ የሚቀይር ታሪክ የሚሠራ ኃያል ወንዝ የሚያስር ጨለማ የሚያበራ። ሀገር ማለት ሰው ነን እኛንን አንድ ላይ ማንስ ከኛ ሊበልጥ ማንስ ከኛ በላይ። ድህነት ይርዳል ማን ሊገላግለው እስቲ ጉድ ይታያል።
ሀገር ማለት ሰው ነው፣ ሰው ነው፣ ሰው ነው።
ሀገር ማለት ሰው ነን እኛንን አንድ ላይ ታጥቀን የተነሳን እልህና ቁጭት የፈጨን አንድ ላይ አብረን የተገመድን አብረን የተሳሰርን አብረን የጠነከርን አንድ ነን አንድ ላይ ተነስተናል ገና መልሰን ልንፈጨው ልናደርገው አመድ ድህነትን መና ጉድ ይታያል ገና። ሀገር ማለት ሰው ነን እኛ ነን አንድ ላይ የውበት መታያ የውበት ናሙና የልዩነት ጌጦች የአበባ ፈትል የቀስተ ደመና በኅብር የተጠለፍን ሙካሽ ካባ ጥላ መንጸባረቅ ፈርጦች ያለላ ሙዳይ ውብ እንደ ጨረቃ ደማቅ እንደ ፀሐይ እኛ ነን አንድ ላይ።
ሀገር ማለት ሰው ነው፣ ሰው ነው፣ ሰው ነው ሀገር፣ ሀገር ማለት ሰው ነው።
ኅብረ ዝማሪያችን ሰማይ የሚያማልል አድማስ የሚሰማ ጽንፍ የሚያስተጋባ የወል ቤት ግጥሞች ባለ ኅብረ ቅኝት ዓለም የሚያደምጠን መዝሙር ነው ድምፃችን የአንድነት ዜማ ለሁሉም ይስማማ።
ጨለማ የሚያበራ ኃያል ወንዝ የሚያስር ታሪክ የሚሰራ ታሪክ የሚቀይር ታሪክ የሚሰራ ታሪክ የሚቀይር ሀገር ማለት ሰው ነው፣ ሰው ነው፣ ሰው ነው ሀገር። ሀገር ማለት ሰው ነው፣ ሰው ነው፣ ሰው ነው ሀገር፣ ሀገር ማለት ሰው ነው፣ ሰው ነው፣ ሰው ነው ሀገር፣ ሕዝብ ነው ኃያሉ ምሰሶና ማገር፣ ሕዝብ ነው ኃያሉ ምሰሶና ማገር፣ ጨለማ የሚያበራ ኃያል ወንዝ የሚያስር፣ ጨለማ የሚያበራ ኃያል ወንዝ የሚያስር ታሪክ የሚሰራ ታሪክ የሚቀይር ታሪክ የሚሰራ ታሪክ የሚቀይር ሀገር ማለት ሰው ነው፣ ሰው ነው፣ ሰው ነው ሀገር።
ሀገር በራስ ቋንቋን ነው እያደመጣችሁት ያላችሁት። የተከበራችሁ አድማጮቻችን፣ የህይወት መልኮች ዝግጅታችን አሁንም ይቀጥላል። የተለያዩ ጉዳዮችን እያነሳን ቆይታ እያደረግን ዜማ እየተገባበዝን አብረናችሁ የምናመሽ ነው የሚሆነው። አብራችሁን ስላላችሁ እጅግ በጣም ደስ ይለናል። ሀገር መገለጫው ቅርስ፣ መዋሃጃው ባህል፣ መታያው ልብስና መዋቢያው ጌጣጌጥ፣ መገናኛው ቋንቋ፣ መዝናኛው ጭፈራ፣ ማስተማሪያው ተረት፣ መክበሪያው አመት በዓል፣ መሰባሰቢያው ምግብ፣ መቆዘሚያው እንጉርጉሮ፣ መተከዣው ለቅሶ፣ መተኪያው ልደት፣ ማሳረጊያው ቀብር፣ መገምገሚያው ምግባር፣ መኩሪያው ጀግንነቱ፣ ማፈሪያ ገመናው፣ መደበቂያ ቤቱ፣ ይህ ሁሉ ነው ሀገር። ብዙዎቻችን ስለ ሀገር ያለን ግምት የተለያየ ነው። ለሀገር የምንሰጠው ትርጓሜ እንደየአመለካከታችን፣ እንደየባህላችን፣ እንደ አስተዳደጋችን፣ እንደ ልምዳችን፣ እንደ እሴታችን ሁሉ ሀገርን የምንገልጽበት መንገድ የተለያየ ነው። ሀገር ማለት ሕዝብ ነው። ሀገር ማለት ሰው ነው። ሰው ማለት ሀገር ነው። ብዙዎችም ይሉታል። ገጣሚያን ስለ ሀገር ድምጻቸውን ከፍ አድርገው ያወራሉ። ጸሐፍትም ሀገርን ከፍ አድርገው ሀሳባቸውን ይገልጻሉ። በሀገር ላይ ብዙዎች የራሳቸውን ሀሳብ ይሰጣሉ። እኛም ሀገርን እንዴት ትገልጿታላችሁ ስንል በተለያየ ዘርፍ ከሚገኙ ባለሙያዎች ጋር ቆይታ አድርገናል። ተዋናይ፣ የፊልም ባለሙያ፣ የቲያትር አዘጋጅና ገጣሚ ጋሽ ስዩም ተፈራ።
ለምን describe ልታደርጊው ትፈልጊያለሽ? ራሱ እኮ ልትገልጪው የማትችይው ነገር ነው። የሆንሽበት ማንነትሽ ማለት ነው። እሞቀ ቤት ውስጥ ተቀምጠሽ ምን ልትይ ትችያለሽ? ቀዘቀዘኝ ትችያለሽ? ነፋስ ነፈሰብኝ ትያለሽ። በቃ ይሄ የሆንሽው ነገር ነው። እዛ ኢትዮጵያ የምትባለው ምድር ተስማምተን ስም ሰጥተናታል። ያ ማለት እኛ ነን። ባትመቸን እኛ ነን። የማትመች ስላልሆነች አይደለም፣ እኛ እንዳትመች ስለሰራናት ነው። ብትመች እኛ ስለሰራናት ነው። ትልቅ ብትሆን እኛው ስለሰራናት ነው። ትንሽ ብትሆን እኛው ስለሰራናት ነው። እኛው ነን ኢትዮጵያ ተጠቀለን የጥቅል ስማችን ውስጥ ገባን እኛ።
ጥቅል ስም ውስጥ ተጠቅለን ገብተናል። ምናልባት ሸፍተን ከዚህ ሄድን አሜሪካ ጥቅል ውስጥ ብንገባ አሜሪካዊ ነን። ተወደደም ተጠላም የአሜሪካን አየር ነው፣ የአሜሪካን ነፋስ ነው የሚነፍስብሽ፣ የአሜሪካን አፈር ነው የረገጥሽው። አሜሪካ የተባለ ግን አፈሩ ስም የለውም። እኛ ጠቅል ስለሰጠው አፈሩ ስም የለውም። እኛ ሰጠነው ነው አይደለም ያለው። ያን አፈርና ይሄን አፈር እዚህ ብታመጪው አፈሮቹ ዋንተ ዘመዴ ብሎ ተቃቅፎ እንደሆነ እንጂ አይደለም ያለው። አፈሩን ነው ስም እኛም ስም ተሰጥቶን አንድ ላይ እንኖርበታል። አንቺነት ማለት ሆኗል እኮ አንቺ ያንን ነሽ። ስም ውስጥ ጠቀለን ተቀምጠናል። ሰዎች ሲባል ልዩነት አለው። እንግዲህ እሱን ለማስተካከል የሞከረ እስካሁን ድረስ የለም አለ። በቃ ሰዎች ነን። ግን የእንትና ሰዎች የእንትና ሰዎች እያልን ደግሞ መለያያ አብጅተናል። መለያየቱ ግን እስካሁን ድረስ ትክክል ነው የሚል አንድም የሰው ዘር የለም። ግን ምክንያት ይሰጣል። እንዲህ ስለሆነብኝ ነው እንጂ ምክንያት ታዲያ right አያደርገውማ። እችን ምሳሌ ልስጥሽ፣ ብዙ ጊዜ እጠቀምባታለሁና የምነሳሳተው እንዲህ ይመስለኛል። አንድ የምትገርም ጥያቄ ናት። እንቆቅልሽ ትጠይቄ አስቃኝ ህይወቴን ሙሉ እየመራች ነው ያለችው። አንድ በግ አራት እግር አለው። ግን ላቱን እግር ብለን ብንጠራው በጉ ስንት እግር አለው ነው የሚለው። ማንም ሰው የሚለው አምስት ነው። ለምን ብለን ብንጠራውን ትዝ አይለውም። ብለሽ ጠራሽው እንጂ እግር አይደለም፣ እግሮቹ አራት ናቸው። ብለሽ ለምትጠሪው ነገር የምትከፍሊው ነገር ብላሽ ነው። ስለሆንሽ አይደለም፣ ስለተጠራሽ ነው ደስ የምትሰኘው፣ ስለሆንሽ አይደለም። እግር ከሆንኩ እግር ነኝ፣ ሰው ነኝ፣ ሰው ነኝ። በቃ ቅጥሎቹ እኔና አንቺ ሊያጣሉን የሚገባ አይደለም እኮ። ብዬ ብሰጥሽም እግር አትሆኝም። ሰውነትሽን የሚለውጥ ነገር አይደለም። አሁን ብዙ ጊዜ ልንባል ነው የምንፈልገው፣ እሱ ነው የሚያጣለን። ግን እግር ነን፣ አዎ እግር ነን። አምስተኛውን ላቱን እግር ብለን እንጥራው ግድ የላችሁ ብለን ስለተስማማን እግር አናደርገው አናረግም። ላት ነው በቃ ላት ነው። አንዳንድ ነገሮች በድምጽ ብልጫ የሚለወጡ እየመሰለን በአመፅ ሊለወጡ እየመሰለን የማይለወጡ ነገሮች ለመለወጥ እንነሳለን፣ እንታገለዋለን። አይደለም፣ የሆነው ነገር የሆነው ነው። በድምጽ ብልጫ አይለወጥም። አራቱ እግሮች ደግሞ ያሉት አንድ በግ ላይ ነው። ከፈለግን የግራ ቀኝ እያልን መጥራት እንችላለን፣ የኋላ የፊት እያልን። አንዱ በግ ላይ ነው ያለው። ሲጠራ በግ ተብሎ ነው የሚጠራው እግሩ ሁሉ አይደለም፣ የበግ መጠሪያ ጥቅል ውስጥ። አሁን እንግዲህ እኔ ፊት ነኝ አንተ ኋላ ነህ እየተባሉ ቢጠላሉ ምን ችግር? ለመራመድ እኮ ቢያስፈልግ የፊተኛው ሄደውን እየረገጥሽ አይደለም የምትሄጂው? እና የፊት አንተ ረገጥከውን እኔ አልረግጥም ብሎ ቢባል በጎ ይሄዳል። ስለዚህ ተስማምቶ ቢሄዱ አይሻልም? አለዛ እኮ ሊቆሙ ነው። አንተ ረገጥከውን እኔ አልረግጥም። የት ሊረግጥ ነው እንግዳው? ልዩ space ሊፈጠርለት ነው። እሱ በረገጠ ደግሞ እኛ ያስፈነጠራል። አንተ ባለህበት ኋላ ሆነህ ነው እኔን ኋላ ያስቀረኝ የሚል ከሆነ ኧረ ወዳጄ ተው ግድ የለህም። አንተን የሚያስፈነጥርህ ኋላ ያለው ነው። የኋላው እግር አይደለም ወደ እንደገና ወደፊት የሚያስፈነጥርህ። ወደፊት ለመሄድ ከፈለገ የኋላው እግር ያስፈልግሃል። አንተ ኋላ ያለህ ደግሞ ፊት ያለው እግር ያስፈልግሃል ለመራመድ እሱ ጋር ለመድረስ። ይሄ በጉን ያራምደዋል። አይ እኔ ከሱ ኋላ ሆኜ አልሄድም፣ አይ እኔ ፊት እንደሆንኩ ፊት እንደተመስቀረት አለብኝ ማለት ቆሞ መቅረት ነው። ስለ ሀገር ይሞታል፣ ስለ ሀገር ይኖራል፣ ስለ ሀገር ይወለዳል። ሁሉም ነገር እዛ ላይ ስላለ እንነጋገራለን። አንድም አዲስ ነገር በእኛ አልተደረገም። አንድም አዲስ ነገር በእኛ ብቻችን አይደረግም። አንድም ወደ ትልቅ ነገር ብንል አዲስ ነገር አይደረግም። ያው ለሰው ሁሉ የሚደረገው ነገር ነው የሚደረገው። ምን አዲስ ነገር ታመጪ ነው? ይልቅስ የሚገርመው ነገር የወሰንሽን ውሳኔ የተቃራንሽ የምትሄጂ ከሆነ አንቺ ልዩ ፍጥረት ነሽ። እድገት ለማምጣት ፋብሪካዎችሽን እና ሆቴሎችሽን እያቃጠልሽ ምን ልትሆኝ ነው? ወይ ወደ ከተማዬ እንዳትመጡ ብለሽ አጥርሽን አስቀምጥሽ ብቻሽን የምትሰሪው ነው ወይ እድገት? ብቻ የሚሰራ ነው አይደለም። እግር አለ፣ ትክክል ነው። ግን የኋላና የፊት እግር ያስፈልግሃል። እየተረዳዳን ወደፊት የምንሄድበት ተረዳድተን ነው የምንሄድበት። ማንም ታላቅ ማንም ታናሽ የለም እዛ ውስጥ አይደለም ያለው። ልክ እንደዚህ ነው ልንቀባበለው የሚገባ። አሁን ግን በስንቡ ሊገባ ከሆነ አልገባኝም። እንዲህ እያደረግን ያለ ነው። ትንሽነትን ምን አመጣው? ትልቅ ከሌለ ትልቅስ እኔ የምለው ነገር ከየት አመጣኸው? ትንሽ አይደለህም ወይ? ለራስህ እንኳን እኔ ለራሴ እኮ ትንሽ፣ ምክንያቱም ስንት ያላሰብኩት ስንት ያልደረስኩበት ነገር አለኝ። እንደ ስዩም የማፍርበት ሰው የለም። ምክንያቱም የማስበው ነገር ብዙ ነው፣ ግን ያደረጋቸው ነገሮች ትንሽ ነው። አቅሙ ነበረው፣ አቅሙን ሳይፈትነው እስካሁን ድረስ እየተኮሰኮሰ አለ። እንደ ስዩም የሚያበሽቀኝ የለም። እንደ ስዩም የከሰረ ሰው አላቅም። እኔ ነው የማውቀው። አይ እነከሌ ብዬ ምክንያት ልስጥ ይቻላል ወይ? ሁለቱን መጀመሪያ አስቀድማቸዋል፣ እግዚአብሔርና መንግስትን። ከዚያ በኋላ እንግዲህ ወላጆቼ፣ ጓደኞቼ፣ ስራ ቦታ እያልኩ መቀጠል ነው። አይደለም ይቻላል። ግን እግዚአብሔር ይመስገን ሁለቱን ግን ማንም ሰው ስንፍናውንም አለመቻሉንም የሚያስቀምጥባቸው እግዚአብሔርና መንግስት ናቸው። እንግዲህ
እኔ ሰለሞን ኃይለ ኢየሱስ ነው የምባለው። ደራሲና ጋዜጠኛ ነኝ። በአሁኑ ሰዓት በኢትዮጵያ ቴሌቪዥን ጋዜጠኛ ሆኜ ነው እየሰራሁ ያለሁት። ብዙ ጊዜ በህይወቴ የምመሰጥበትን ጥያቄ ነው የጠየቅሽኝ። ከማስባቸውና ሆነው ባያቸው ብዬ ከማስባቸው ነገሮች የኢትዮጵያን ገናናነት አውርቶ አለመጥገብ ነው። እያንዳንዱን ቪዲዮ፣ የተቀረጹ ቪዲዮዎችን ዩቲዩብ ላይ ልታገኝ ትችያለሽ። እኔ በገባሁባቸው ትላልቅ ሀገራዊ ሁነቶች፣ በነገራችን ላይ ሙሉ ሰበር ዜና ነው የነበር የምመራው።
በነዛ ክፉ ዘመናት በተለይ ባለፉት 3-4 ዘመናት ኢትዮጵያ ውስጥ የነበሩ ሰበር ዜናዎች ናቸው ሀገሪቱን ይንጧት የነበሩት። ሰበር ዜናውን ከማቅረብ ጎን ለጎን ሀገርን የማረጋጋቱ ነገር ላይ ብዙ ሰርቻለሁ ብዬ አስባለሁ። ይቀረኛል፣ እንደነገርኩሽ ጋዜጠኝነት ገና ብዙ የምታስቢያቸው የምታቅጃቸው ሀገር እስካለ ድረስ ትውልድ እስካለ ድረስ እያበበ እየጎመራ የሚቀጥል ዓለም ነው፣ philosophy ነው አይደለም። ኢትዮጵያን ፖለቲከኞች በሳሉን ልክ አይደለችም የሚለው ክርክር ይመስጠኛል። ብዙ ጊዜ ካነበብኳቸው ከምቀጥላቸው ትላልቅ የስነ ጽሁፍ ዘውጎች ውስጥ የኢትዮጵያ ጥንታዊ ታሪክ፣ በኢትዮጵያ ጥንታዊ ታሪክ ውስጥ አንድነት አለ። መነጣጠል የሚባል ነገር የለም። በአንድ እየኖሩ ማህበረሰቦቻችን ችግሮቻቸውን በአንድነት መክተው ለኢትዮጵያ ብቻ ሳይሆን ለዓለም በረከት የሆኑባቸው ዘመናት በጣም አያሌ ናቸው። እኛ ሀገር ባቡር በነበረ ጊዜ በዓለም ላይ ባቡር የነበረው ሀገር ጃፓን ነው። በጣም ይገርምሻል። እኛ ሀገር ላይ ስልጣኔ በነበረ ጊዜ ስልጣኔ እንደ ሰማይ የራቃቸው ሀገራት በጣም አያሌ ነበሩ። ኢየሱስ ክርስቶስ ከመወለዱ አስቀድሞ በአራተኛውና በሶስተኛው መቶ ክፍለ ዘመን እነ ኢዛና እነ ካሌብ በነበሩበት ዘመን ላይ ቀይ ባህር ከ100 በላይ መርከቦችን ያንቀሳቅሱ ነበር። በዛ ጊዜ እንኳን መርከብ የሚያንቀሳቅስ ሀገር ልዕለ ሀገር ይቅርና ሀገር አልነበረም። በዛ ሰዓት ብዙዎቹ በቅኝ ግዛት ባርነት ውስጥ ሲዳክሩ የነበሩ ናቸው። ወደ ሰሜን አሜሪካ ስትሄጂ አሜሪካኖች ለ500 ዓመት ገደማ በእንግሊዞች የቅኝ ግዛት ሲዳክሩበት የነበረ ነገር ነው። ወደ ኤዥያ ስትሄጂ እነ ማኦ ፍልስፍና ያላበበበት፣ እነ ቻይናዎች ሀገር የሚባልን ነገር ለመመስረት በችግርና በመከራ ነው በተለያየ ቀንበር ውስጥ የነበሩበት ነው። ወደ ህንድ ስትሄጂ፣ ወደ ኤዥያ ሀገራት ማለት ነው፣ በእንግሊዞች ለ300 ለ400 ዓመት በቅኝ ግዛት ባርነት ውስጥ የነበሩበት ዘመን ነው። ወደ አውሮፓ ብትመጪ ስልጣኔ የሚባል ነገር ርቋቸው በአንደኛው በሁለተኛው የዓለም ጦርነት መከራቸውን ሲያዩ የነበሩ ናቸው። ከዛ በፊት የኢንዱስትሪ አብዮት የተነሳበት ሀገር ኢትዮጵያ ነው። በቀዳማዊ ቴዎድሮስ እንደገና በአጼ ቴዎድሮስ ሁለተኛ ዘመን ከዛ በኋላ የነበሩ የነገስታቶቻችን ታሪክ በደንብ ስታቂ በደንብ ስታነቢ የኢትዮጵያን ሀያልነትና ክብር፣ የኢትዮጵያን እጀ ረዥምነት፣ የኢትዮጵያን ክንደ ፈርጣማነት ለማምጣት የታትሩ የነበሩ ዘመናትን ሊዋጁ የነበሩ መሪዎቻችን ታሪክ እጅግ በጣም እንደ ፀሐይ የደመቀ ነው። እንደ ሐውልት የገዘፈ ነው። እንዳሁኑ አልነበርንም እና የምመሰጥበት ትንታኔ የምሰጥበት ዘውግ ውስጥ አንደኛው የኢትዮጵያን ጥንታዊ ታሪክ ለትውልዱ ማሳወቅ ነው። እንዲህ አልነበርንም እኛ። ፖለቲከኞች ሰፍተው እንደሰጡን አይደለችም ይቺ ሀገር። እጅግ በጣም የበራላቸው የነቁ አስተዋይ አሰላሳዮች፣ ጥበበኞች ሀገርና ትውልድን ለማሻገር የከፈሉት ዋጋ ኢትዮጵያን ሀያል አድርጎ ያስቀጠላት እንደነበረ የሚያሳዩ ነገሮችን ማንሳት ነው እና በትልቁ እስካሁን ድረስ አልፌባቸዋለሁ ብዬ ከማስበው እና ሰርቻለሁ ብዬ ከማስበው ነገር እኔም እየተሳካልኝ ነው ብዬ የማስበው ስለ ኢትዮጵያ አንድነት ሊዘክሩ የሚችሉ ነገሮችን ማቅረብ ነው እና በዚህ ነው የምመሰጠው። በኢትዮጵያ ታሪክ፣ በኢትዮጵያ ባህል፣ በኢትዮጵያ ጥንታዊ ስልጣኔ ነው የምመሰጠው። ከማወራቸው አንዳንድ ጊዜ ተጋባዥ ዲስኩር አቅራቢ ሁኜ ከሚሄድባቸው አያሌ መድረኮች ብዙን ነገር የማወራው ስለ ኢትዮጵያ አንድነትና ህብረት ነው። የነበረን ነገር እሱ ስለሆነ፣ reality እሱ ስለሆነ፣ ጋራ ታሪክ የለንም የሚል ወጠጤ የሚፈነጭባት ሀገር ሆናለች ይህች ሀገር። ሀገርን አለማወቅ ነው፣ ሀገርን አለማወቅ ነው። ሌላ ምንም ሊሆን አይችልም። ኢትዮጵያን ባወቅሽ ቁጥር የበለጠ እንድትወጃት ነው የምትሆኝ። ኢትዮጵያን ባወቅሽ ቁጥር የበለጠ በፍቅሯ እንድትነጂ፣ በፍቅሯ ቀጥል እንድትይ ነው የምትሆኝ። ሀገራችን ስለማናቅ ግን ትውልዱን በዚህ ደረጃ በጣም በጣም ከትንኝ ያነሱ ሀሳቦችን የሚያራምዱ ፖለቲከኞች ሲኖሩ ሳይ ያበሳጭሻል። ይሄ ነገር ይስተካከላል ብዬ አስባለሁ።
እያዩ ደባስ።
ስለ ሀገር በማሰብ ውስጥ ፈረቃ የለም ይላል። ካለም እስካሁን የከሰርንበት መንገድ ነው። ሀገር ፈረቃና ድርብ ነፍስ የላትም፣ ግን ደግሞ ነጠላ ነፍሷን ሞት አያጠፋውም። የትኛውም ትውልድ የሀገሩ የዘላለማዊ ሰንሰለት ነው ይላልና ሀገራዊ እይታ እንዴት ነው እያዩ?
ሀገር እኮ ምን ብዬ ልግለጽልሽ? ማለት አንዳንድ ጊዜ ዝምታ የሚገልጻቸው ነገሮች ቢኖሩ ሀገር ነው ብዬ ነው የማስበው። ምክንያቱም ለምን መሰለሽ፣ በጣም በጣም ብዙ ሰው ስለ ሀገር ያለው definition ወይም አመለካከት ይጠፋዋል ብዬ አላስብም። ግን ሁሉም ሰው የራሱ የሆነ አመለካከት አለው አይደለ? ያንን አመለካከት ሁላችንም በገባን ልክ የምንፈጥረው ሀገር አለ አይደል? ያ ስለሆነ አንዳንድ ጊዜ የገባንን ለመስራት ስንሞክር አለመግባባት ይፈጠራል እና የገባንን አመለካከት ደግሞ ስንናገር ሌሎች ሰዎች ደግሞ በሌላ እይታ ስለሚያዩት በቃ contradict፣ ይሄ ምንድን ነው ሀገር መቀመጫ ታጣ፣ እንደ ሀሳብ የምንስማማበት አንድ definition እናጣና ከዛ በኋላ ያችን ውብ የሆነችውን ሀገር የሚባል concept እናጣና ያልሆነ ነገር ውስጥ እንገባለን ማለት ነው። ግን ሀገር በቃ የሰውነት ልክ መቀመጫ፣ ሰው ያለ ሀገር ምንም ነው። በእያንዳንዳችን ነገር ውስጥ ራሳችን የምንሰራው ማለት ሀገር ካለ ሁሉም ሰው ቤት አለ። እውነት ለመናገር አንድ ልንረዳው የሚገባ ሀሳብ ሀገር ያለው ሰው ቤት አለው። ቤት ማለት individual የግላችን የምንሰራው ነገር ሳይሆን ሀገር ማለት ነጻነት፣ ቤት ማለት ነጻነት ነው። መጠለያ ማለት ይሄ ከሆነ ነገር ከተፈጥሮ ምናምን ነገር የምንጠለልበት ሳይሆን ስሜት፣ የሚሰማን ስሜት፣ ያንን ነገር በምንም ነገር አናመጣው ማለት ዋጋ እንከፍልበታለን። Lose አንድ once ሀገርን lose ካረግን ወይም ካጣን በጣም ትልቅ ዋጋ ነው የምንከፍለው እና ለማዘንም ሀገር ያስፈልጋል፣ ለመደሰትም ሀገር ያስፈልጋል። ምን አለፋሽ በቃ ሀገር በቃ ሀገር ማለት ሀገር ማለት ሰው ነው የምናወራበት። እኔና አንቺ ስናወራ ምናልባት consider አናደርገውም እንጂ በእኔና አንቺ ውስጥ እኮ ሀገር አለ ማለት ሀገር አለ። እኔና አንቺ ቁጭ ብለን እዚህ በማውራታችን ውስጥ የሆነ እንትን አለ ማለት ማውራት እንችል ነበር ሀገር ቢኖረን። እና የሁሉም ነገር የማሰቢያም ለክፋታችን ራሱ ለክፋታችን space ያስፈልጋል። ስለዚህ space ደግሞ ካስፈለገ ሀገር ደግሞ ካስፈለገ በምንም መልኩ lose ልናደርገው የማንችለው ነገር ስለሆነ ትልቅ ዋጋ ትልቅ credit ልንሰጠው ይገባል ስለ ሀገር ማለት ነው። ስለ ሀገር ካነሳን አይቀር እዚሁ አንቺም እንዳነበብሽው እኔ የትኛውም ትውልድ ጥፋተኛውም ትውልድ ቢሆን አልሚውም ትውልድ ቢሆን በሀገር ውስጥ ዋጋ ነበር። ጥፋተኛው ጥፋቱን ለማስተማር አልሚውም ደግሞ የተሻለ ነገር እንዲያመጣ እንድንማርበት አድርጎናል። ስለዚህ ሁሉም ሰው ክፉም ይሁን ደግ የሀገሩ ዘላለማዊ ሰንሰለት ሀገር እንዳትቋረጥ አድርጓል። ገብቶሻል? በምናስበው ልክ የሆነ ሰንሰለት ነው። እኔ የሀገሬ ሰንሰለት ነኝ። በዛ ሰንሰለት ውስጥ በተሰጠኝ ሰንሰለት ውስጥ ክፉም ሊሆን ይችላል፣ መጥፎም ሊሆን ይችላል። ግን ግድ የለሽም እኔ የሆነ አንዱ የሀገሬ የሆነ ሰንሰለት ለክፋትም ማስተማሪያ ሊሆን ይችላል፣ ለበጎነትም ማስተማሪያ ሊሆን ይችላል። ስለዚህ ሁሉም ሰው ዋጋ አለው ሀገር ሲኖር ማለት ነው፣ በሀገር ውስጥ ከሆነ። ስለዚህ በዋጋ ውስጥ ለመኖር እስከፈለግን ድረስ ሀገር ወሳኝ ነገር ናት ማለት ነው።
ደራሲ አለማየሁ ገላጋይ ሀገር እንዴት ነው የሚገልጻት? ሀገር ላንተ ምንድን ናት?
ሀገር ለተለያዩ ደራሲዎች ሀገር የተለያየ ትርጓሜ አላት። ለጸጋዬ ገብረ መድኅን ይቺ ድንበሯን ይዞ ለኑቢያም ለምስርም ለግብፅም መነሻ የሆነ ሀሳብ ስናቀብል የነበረው ከግብፅ ላይ ደግሞ የቀሙ ግሪኮቹም እነ አውሮፓዎቹም ምኖቹም የራሳቸው ያደረጉት ሀሳብ ያላት የነበረ የራሷ አምላክ የነበራት የምታመልከው myth የተመሰረተችበት ስነ ተረት የነበራት ሀገር ናት። ለጸጋዬ ገብረ መድኅን ጠንካራ አሁንም ትንሽ መሻሻል ብናደርግ ህዝቡ በዛ መጠን ሊጠነክር የሚችል ለሁሉም ምላሽ ሊሰጥ የሚችል ህዝብ እንዳለ ያስባል። ለስብሐት ገብረ እግዚአብሔር ደግሞ የሰው ልጅ ነው ሀገር። ጣሊያኑን ከኢትዮጵያዊ አይለይም። ሌላውንም አሁን character ኦቹንም ስትመለከቺ ከተለያዩ ሀገሮች ውስጥ የመጡ ናቸው። ከእንግሊዝ እነ ሲልቪ አሉ። ከኢራን ደግሞ ባህራም አለ። ከሌሎች ከሌሎች ሀገሮች ውስጥ የመጡ ከብዙ ሀገሮች ውስጥ የመጡ ብዙ character ኦች ያሲን ምናምን ምናምን የሚባሉ አሉ። እነሱን ከኢትዮጵያዊ character ኦች ሲያሳንስ አታይም። ስነ ምግባራቸውን በማየት ጸባያቸውን በመመልከት እንደውም ስለ እነሱ ጉዳት ኢትዮጵያዊውን ሲወቅስና ሲታገል ለመደባደብ ሲዘጋጅ ለሱ አገር ማለት ሰው የሰው ልጅ ልብ ነው። ይሄን ከይሄ ከዚህ ለይቼ የሚለው አይደለም። ጣሊያንና ኢትዮጵያ ለሱ አንድ ስለሆኑ የካቲት 12 ላይ ያለውን የሰማዕታት ሐውልት እንደ ቂም ሐውልት ይቆጥረዋል። ህዝብ ይሄዳል፣ ህዝብ ይመጣል። አሁን ጣሊያን ላይ ማቄም ምን ያስፈልጋል ይላል። ስለዚህ ለእሱ ሀገር ማለት ሰው ልብ ነው ማለት ነው አይደል? ሌሎቹንም ስታይ የአዲስ አለማየሁን ስታይ ደግሞ ከጎጃም የሚነሳውን myth፣ ተረት፣ የስነ ምግባር ደንቦች ምናምን ምናምን መሰረት ያደረገው ኢትዮጵያዊነት እንደ ወንዝ እየተንኳለለ እስከ አዲስ አበባ ድረስ ሲመጣ ያለው ከአዲስ አበባ ተነስቶ ደግሞ በወንጀለኛው ዳኛ እስከ ሱጴ ምናምን ድረስ የሚሄደውን እስከ ኢሉባቦር የሚሄደውን ተከትሎ የሚሄድ ነው። የሀገር ጉዳይ እሳቸው ሌላ ወራሪ ሲመጣ የተዋጉበት በአርበኝነት ነው። የታሰሩበት የተንገላቱበት ነው። ለዳኛቸው ወርቁም ስትመለከችው ሁሉም ግን የሀገር symbol አለው። ሁሉም ደራሲ አለው እና ሁሉም መነሻችን symbol አድርጎ ነው የሚጽፈው። ለእኔም ሀገር ማለት እሱ ነው። የሆኑ የኔ የምላቸው ህዝቦች አሉኝ። እነዛ ህዝቦች የኔ ህዝብ አማራ ላይ፣ ኦሮሞ ላይ፣ ጉራጌ ላይ፣ የትግራይ ላይ የምናምን ላይ የሚያተኩር አይደለም። ሁሉንም የሚያቅፍ ነው። ሳድግ በዛ መንገድ ስላደግኩ ማለት ነው። እና አደ የምንላቸው አሉ። ከወላይታ የመጡ እናት ነበሩኝ፣ አስካለ የሚባሉ፣ ግዳይ የሚባሉ፣ ከወሎ የመጡ እናት ነበሩ። አንድ መንደር ውስጥ እቤት ሲጎል የሚያበሉኝ፣ የቤት ሰው ሲጨክንና ለመግረፍ ሲሞክር እኔን ግደለኝ ብለው መሀል የሚገቡ እና ደግሞ መዳረሻ የሚያሳስባቸው ዱርዬ ሆኖ ሊቀር ነው እንዴ ብለው መጽሐፍ እየያዘ መዞር፣ ቤት ውስጥ ቁጭ ብሎ አልወጣ ማለት 3 ቀን 4 ቀን እያሉ የሚጨነቁ እናቶች ነበሩኝ። እነሱን ሁሉ አባርሬ የተገኘሁበትን ላነሳ አልችልም። የተገኘሁበትን ምን እንደሆነ አላውቅም። እና እነዚህ ያሰባሰበ በሌሎች ህዝቦች የማይጠቃ፣ የማይናቅ፣ የማይሰደብ ቢሆን በኩራት የምታነሹ የመኩራት ጉዳይ በየአንዳንዱ ነው። አንዳንዴ ኢትዮጵያዊ ነኝ ማለት እስኪያሸማቅቅ ድረስ የሚከናወኑ ነገሮች affect ሲያደርጉሽ ታያለሽ። እና እሱን ሁሉ አምልጦ እንደው የተሻለ ደረጃ ላይ ታሪኩን የሚወክል ህዝብ ቢሆን የመመርጥለት ነው እንጂ በተገኘው ቀዳዳ እየሾለኩ የተተለመ አቅራቢያችን ወንዛችን ላይ ያሉትን resource ኦች ላለማጋራት ሲባል ብቻ የተነሱ እና ደግሞ የተከናወኑ የተሰሩ ነገሮችን ዘርፎ ለማስቀረት ሲባል ብቻ የሚተለም ህዝብና ሀገር ባይሆን የመመርጥለት ነው። እና የኔ ሀገር የኔ ህዝብ ሁሉንም ያካተተ። የሚገርመው ዝም ብሎ ጉራ ፕሮፓጋንዳ ይመስላል አይደል? የትም ሀገር ሄጄ ቋንቋውን በማልችለው እንኳን ሲያወሩ እናቶች ሆዴ እየተንሰፈሰፈ የራሳቸውን ልጅ የራሳቸውን የመንደር ልጅ ሲያሻሹ ሐዋሳ ሄጄ አሁን አንድ እናት አሉ ዳጣ የሚሰሩ እና ያገኙትን ልጅ ሁሉ ነው ጭንቅላቱን የሚደባብሱት፣ በፍቅር የሚያናግሩት። ምን እንደሚሉ አላውቅም፣ ግን ሆዴ ሲንቦጫቦጭ ውዬ እመጣለሁ ራቅ ብዬ እያየኋቸው። እሳቸው ለእኔ እናት አይደሉም ማለት አልችልም። ያው እሳቸው ለእኔ እናት ናቸው። ብዙ ብዙ በህይወትሽ ውስጥ የገቡ ህይወትሽን ከሞት እንኳን ባይሆን አንዳንዴ በረሃብ ከመሰቃየት ያዳኑ እንዲህ እንዲህ ብቻ ለአንቺ በመተገን ከፖሊስ ጋር የተናነቁ እናቶች መዓት አሉ። ድሮ ልጅ ሆነሽ ጎርምሰሽ ወይ ስትደባደቢ ወይ ቁማር ስትጫወቺ ይመጣል ፖሊስ። እሱ ህጉን ነው ለማስጠበቅና እግሩ ላይ የሚወድቀው የእናት መዓት መዓት ነው። አንድ ለአንድ ልጅ ተወው እኛ እንቀጠዋለን ብለው አትውሰድ፣ እዛ ከወሰድክ ከሌቦች ጋር ተደባልቆ ይጠፋብናል ብለው የማያለቅሱ እናቶች የሉ። እነዛ እናቶች ከብዙ አቅጣጫ የመጡ ናቸው። አንዳንዴ ፖሊሱን እምቢ ብሎ እንኳን ይዞሽ ቢሄድ ፖሊስ ጣቢያውን ከበው የሚያድሩ እስከ 11 እስከ 12 የማይሄዱ ጠዋት ቁርስ ይዘው የሚመጡ ምናምን መዓት። ማንም ሰው አይተኛም። አሁን እከሌ ተደባድቦ ፖሊስ ወሰደው ከተባለ ሰፈሩ ንቅል ብሎ ነው ፖሊስ ጣቢያ እና ቁርስ ይዘው የሚሄደው ምን የሚለው ምን የሚለው ቀበሌ እንኳን እስር ቀበሌ አስቸግረን ቀበሌ ውስጥ እንኳን ስንታሰር የሚመጡት እናቶች መዓት ናቸው ከብዙ አቅጣጫ። እንዴት ይህን መካድ ይቻላል? የህይወት pillar ነው እኮ አይደል? እና ይሄ እንዲቀጥል ነው ለታናናሾቼ ለልጆቼ ይሄ በረከት እንዲዳረስ ነው። እና የኔ ህዝብ ይሄ ነው እንጂ ሌላ አይደለም። የተገነባውበት ነው ህዝቤ። ዝም ብሎ ግን ማታለያ ምናምን አይደለም፣ እውነት ነው።
ስሜ ዳግማዊ አመለወርቅ ፈይሳ ይባላል። የቲያትርና የፊልም ባለሙያ ነኝ።
በዳጊ አገላለጽ ሀገር በራሷ ምንድን ናት ትላለህ?
ሀገር ሁሉ ነገር ነው። ጥሩ ነገር ቢበዛ እመርጣለሁ። ብዙም ጥሩ ነገር አለን። በጣም ብዙ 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 ሊቆጠር የማይችል ተሰፍሮ የማያልቅ ጥሩ ነገር አለን። እነዛን ሁሉ ነገሮች እንግዲህ አቻችሎ እንግዲህ የተፈጥሮንም የሰውንም የታሪክንም የባህልንም እነዚህ ሁሉ ነገሮችን ድምር ውጤቶች ነን እኛ። እንትኖች ይገርሙኛል። አሁን እጽዋቶች ለምሳሌ አሁን ባህር ዛፍን ሳየው የኛ አይደለም ሲሉን ነው የማውቀው። ከአውስትሬሊያ መጣ ነው። ዛሬ ባህር ዛፍ የትም አለ። የትም ኢትዮጵያ ውስጥ የትም ቦታ ስትገቢ ባህር ዛፍ የሌለበት ቦታ የለም። ማን አመጣው? ሰው አመጣው። ወፎች አመጡት። ይበቅላል። ግን ባህር ዛፍን እዚህ የነበሩት ሀገር በቀል እጽዋቶች አላባረሩትም። ከኛ ከሌላ ቦታ ነው የመጣው ብለው አላባረሩትም። የእነሱን ያህል እንትን እንዲኖረን እፈልጋለሁ ብንችል። እውነቴን ነው። ተፈጥሯዊ ነገር ምናምን ብዙ ሳይንሳዊ እንትን ትንተና ሊመጣ ይችላል። ግን እጽዋት of course ምግብ ሲሻሙ፣ ውሃ ሲሻሙ አንዱ አንዱን እንትን ሊያደርግ የሚችልበት ሁኔታ ሊኖር ይችላል። ግን ይኸው አሉ፣ ዝንተ ዓለም አሉ እጽዋት እርስ በርስ ተደጋግፈው ይኖራሉ አብረው። እኛ በቀለምም በምንም ሰው ሰራሽ የሆኑ ነገሮች ልዩነት ሲፈጥሩብን ነው የማየው። በቃ መጪው ትውልድ ከእጽዋት መማር አለበት። ማንነቱን አንጠይቅም። እዚህ ጋር ቤቴ አሁን ችግኝ ተከልኩኝ፣ ከየት መጣ? በቃ ይኖረኝ ከኔ ጋር ይኖራል። ማንነቱን መጠየቅ የለብኝም። የተለያዩ የእጽዋት ችግኞች አብረው እየኖሩ ነው። አብረው ይፈላሉ፣ አብረው እንትን ይላሉ፣ ምናምን ይኖራሉ። እንሞላው ነው አደለ አሁን። እና ይሄ አይነት ነገር መኖር አለበት ይመስለኛል። እኛ ሚዛን እያጣን ነው። ሀገር ሚዛን እያጣች ነው። ለእኔ የሚታየኝ ነገር በሰው ልክ ለሰው ልክ የምትሆን ሀገር እንደ እጽዋቶቹ እንደገና መልሰን እየተከልናቸው አይደለ? እንደዛ ነው መተከል አለብን። የትም እኔ የትም ሄጄ ተተክዬ መኖር አለብኝ። የትም ቦታ ሀገሬ ነው ብዬ ተተክዬ መኖር እፈልጋለሁ። ልጆቼ፣ ልጅ ልጅ፣ መጪው generation የትም ተተክሎ የሚኖርባት ሀገር ነው የምፈልገው personally።
ሀገር እንደ ሀገር እንድትቆም ምናልባትም በልዩነት ውስጥ መቻቻል እንዲሰፍን ምን መደረግ አለበት ይላሉ? ምናልባት ከጥበብ ባለሙያዎችስ ምን ይጠበቃል?
በቂ አልተናገርንም፣ በቂ አልሰበክንም፣ በቂ አልደረስንም ይመስለኛል ጥበብ ሰዎች። አንድ እሱ ነው። በተረፈ ግን ሰው ሁሉ ሁላችንም ማንገነዘበው ነገር አለ። ከዚህ ዓለም ውስጥ የምንጠላው ይበልጥ የምንወደው ነው። ለምን እኔን አልመሰልክም ብለሽ ብትገይኝ አለመምሰሌ ነው የሚበጅሽ፣ መምሰሌ አይደለም ልበልሽ። ዓይንና ጥርስ ጎል ወይ ጥፍርና ዓይን ቢገናኙ ለዓይን ያሰጋዋል። ለዓይን የማይሆን ነገር ነው ጥፍር። ጓደኝነት መፍጠር አይችሉም። ግን በተያያዙበት በኩል ጓደኛሞች ናቸው። በጣም ጠቃሚ ጓደኛሞች ናቸው። አልፈልግም ብዬ ስወረውርሽ በጣም ከጠላሽኝ ሰጋሁ ልል እችላለሁ። እዚህ ጋር ጥፍርሽን ይዘሽ ወደ ዓይኔ ብትቀርቢ ምንም የኔ ቢሆን መስጋቴ አይቀርም። አሰጋሽኝ ወይም አልተመቸሽኝምና ጥፍር አያስፈልግም፣ ይለያያል። ቢበላ በምን ታካለህ? በዓይን አታክም፣ ዓይን ከሆንክ በምላስ አታክም፣ አትደርስበትም። እኔ እናንተ አንዱ አንዱን ባይመስለው እንኳን አለመመሳሰላችን ነው የሚያኖረን እንጂ ሁላችንም ዓይን ብንሆን መኖር የለም። ሁላችን እግር ብንሆን መኖር የለም። ግን የማይመሳሰሉ ነገሮች በአንድ ገላ ውስጥ ታስረዋል። አንዱ አንዱን ከገፋው ጥሩ አይደለም። ምን አውቀህ ነው የምትገፋኝ? መቼ አንተ ራስህ ሙሉ ነህና ነው አሁን አንተ ሌላ ራስህን ለመሙላት ይበልጥ ታጎላለህ። ራስህ እሞላለሁ ብለህ ታጎላለህ። ዓይን ስለደነቆለ እጄ ድንገተኛ እሰራለሁ ስለ ዓይን ስለደነቆለ እጄን ቆርጬ ጣላለሁ ብትይ ምን ልትሆኝ ነው የሚቀጥለው? ቆርጠሽ ጣሽን ግድ የለም። አትፈልግኝም? ትፈልግኛለሽ። ከነ ጥፍሬ በግድሽ ነው የምትፈልግኝ። አይ ሳልፈልግ እኖራለሁ የምትል ይቻላል። ሰው ጎደሎ ሆኖ መኖር ይችላል እኮ። ግን ጉድለትሽ እኔን በማጉደልሽ ግን አንቺ ሙሉ አትሆኝም። ምንጊዜም አትሆኝም። ምንጊዜም እኔ እጠለዋለሁ የምትይው ነገር ይበልጥ የምትወጂው እሱን ነው። ግን የምጠይበት ቦታ አለ። የት ቦታ ቆመሽ ልታዪው ትችያለሽ ነው። ለምሳሌ ዝናብን እንወደዋለን። ቀጠሮ እያለን ቢዘንብብን እንወደዋለን? አንወድም። በመካከላችን በችኮላችን መካከል ቢሆን እንወደዋለን? አንወደውም። አይ እኔ ዛሬ በጣም እየደጋገመ አስቸግሮኛል ዝናብ እንዳይመጣ ብለሽ ብትይ ትኖሪያለሽ። እና መጥላትሽ ምንም አይደለም። መልሰሽ የምትወጂው እሱን ነው። ያስፈልግሻል። እንፈላለጋለን። ማናችንም ታላቅ አይደለንም። ማናችንም ታናሽ አይደለንም። ታናሽና ታላቅ ማለት ለጊዜው ነው። ለጊዜው ይቻላል። አሁን ስም ለጥፈን ተቀራረብን እንጂ አንድ መሬት ውስጥ የምንኖር ሰዎች ነን። እንፈላለጋለን። የምንፈላለገው ወደንም አይደለ፣ በግድ እንፈላለጋለን። ግን በግድ የምታስወግጅኝ ከሆነ በግድ ጎደሎ ልሁን ብለሽ ነው። ግን ልብ አድርጊ ደግሞ አንቺ ወንበር ላይ ተቀምጠሽ በአጋጣሚ ሆኖ እኔ ወንበር ላይ ቁጭ ብዬ ግን እኔ አንቺን ወንበር መመኘቴ የማይቀር ነገር ነው አይደለም ያለው ነገር። ግን በተፈጥሮ ሕግ ደግሞ ተቀማጩ ሰው ማን ነው ብለሽ ጠይቂ። ሽማግሌ ከሆነ አይዞ ወጣት ወይ እሱ ሲሄድ ያ ወንበር ያንተ ነው፣ ማይወስደዋል። ሰውየውም አጽሞ ወጥቶ አይቀመጥበት፣ ጠብቅ። ለዛም ሌላ ወንበር ስራ። እንደው ነገሩ ነው የምልሽ። በግድ ለሚሆን ነገር ግድ የሚያቀባብለን ነገር በግድ ወስደዋለሁ የምትይ ከሆነ ግን ታበላሽዋለሽ። አንዱ በእንዲሁ በነጠላ ስንመለከተው እንፈላለጋለን። ሌላው እኔን አንቺ ዝቅ ለምታደርጊበት ምንም አይነት ነገር የለሽም። ምንም አይነት quality የለሽም እኔን ዝቅ የምታደርጊበት፣ እኔም አንቺን ዝቅ የማደርግበት ምንም አይነት ነገር የለንም። ግን ልንጣላ ከፈለግን ይቻላል። ሁሉም መጣላት ይችላል። ሁሉም በራሱ ሙሉ ነው። ስለዚህ አይን ብቻውን እኔ ብቻ ይኖራለሁ እናንተ ዳፍንታሞች ብሎ መውጣት ይችላል። ይቻላል። አይን እኮ ግን ብቻው ምን ይሰራል ነው እንጂ ያለው ይቻላል እኮ እንዴ፣ እጅም እንዲሁ ይችላል። ነጻነት ነው ወይ ያ ነገር? ብልህነት ነው ወይ ያ ነገር? እውነት ሀሳቡ ሙሉ ነው ወይ ያ ነገር? አያደርገውም። እንደዛ ነው ይመስለኝ። እና አስቀድሞ ትልቅ ነህ ስትይ ትንሽ ነኝ ብለሽ እኮ መቀበልሽ ነው። ትንሽ ነኝ ስትይ እኮ ትልቅ ተቀብለሽው ነው እንጂ እኮ አንተ ጋር ደርስብሃለሁ ብትይ መድረስ አይደለም ታልፊያለሽ። እንዴ አባቴን እኮ ትልቅ ነው እያልኩ እያከበርኩ ቆይሽ እኮ አባት ሆናለሁ። ግዴታ እኮ ነው አባት መሆን። እኔም ውስጥ አባት መሆን ነገር አለ። አሁን ግን አባቶች ሁሉ ደግሞ ብዬ እነሳለሁ እንዴ? እኔ እኮ አባት ነው መልሼ ነገር መሆኑ ቦታው ተቆይቶ የሚገኝ ነገር ነው። ቦታው በመቆየት የምትወስጂው ነገር ነው። ቦታው አንቺ ውስጥ ያለ ነገር ነው። የምትበደሪውም አይደለም የምትመኘውም ነገር አለ። ምኞትም አያስፈልገውም። የኔን አልጋ ብትወስጂው የአንቺ አልጋ አታደርጊው። የኔን አልጋ ብትሰብሪው እኔ ሌላ አልጋ ገዛለሁ። ግን አልጋ መግዣ ያጣል ብለሽ አስበሽ ከሆነ ሰው ሁሉ የሚያጣው የጎዳኝ ይመስላል አለ የተጎዳውም ሰው ያዝናል። ግን የሚገርመው ልንገርሽ፣ በጣም ጠንካራ ሰራተኛ እንደሆነ ያደርግሽኝ። ቀድሞ ከማስበው በላይ እንዳሰብ ነው የረዳሽኝ። አሁንም በልጥሻለሁ። ለምን? አንቺ ራስሽ አቅም ስለሆንሽ። ልታሰንፊ ፈልገሽ ከሆነ ይበልጥ ጠንካራ እንደሆነ የምታደርጊ። ይሄን ምሳሌ Jew ዎችን ውሰጃቸው። Jew ማለት በጣም የሚጠላ ዘር ነው አይደለም? Jew ዎች በየትኛውም ሀገር የሚጠሉ ናቸው። ራሳቸውን ስለገደቡም ትልቅ ናቸው እነሱ ብለው ከንቀት ስለሚጀመሩም እነሱ ትንሽ ናቸው። ግን የቱ ህዝብ ነው ጠንካራ ህዝብ? የቱ ነው ፈላስፋው ህዝብ? የቱ ነው ባለገንዘብ ህዝብ? ያ ትንሽ የተገፋው ህዝብ፣ ዓለም የገፋው ህዝብ ዓለምን እየገዛ ነው ያለው። እንኳን ገፏቸው ትልቅ ቦታ ደረሷቸው ማለት እኮ አይደለም ያለው። በልጠኸኛል ብለህ የምትገፋኝ ከሆንክ ይበልጥ እንድበልጥህ ነው የምታደርገኝ እንጂ አታሳንሰኝም፣ አታሳንሰኝም። ደግሞ የትም ቦታ ብቀመጥ በልጠኸኛል ብለሃልና አገር ለቄ ብሄድም እንደ በልጥህ አንተ ውስጥ ትበልጥሃለህና አትበልጠኝም። አሁንም አንተ ውስጥ ነው የበለጥኩህ። እኔ ባልኖርም እኮ እበልጥሃለሁ አይደል እንዴ? እበልጥሃለሁ። ምን ታደርጋለህ? መበለጥና መብለጥ አንተ ውስጥ ነው ያለው። ብንተባበር ግን ሁለታችን ሁለታችንን እንበልጣለን። የኔም ቁመት አይደለም ያንተም ቁመት አይደለም። ስንተባበር ስንገፋተር ግን እሱ ብዙ አለው ብለህ አስበሽ ከሆነ አታሳንሰኝም። ጠንክሬ ብዙ እንደሰራ ነው ያረከኝና አሁንም በልጣለሁ። ደግሞ የሚያሳዝነው ነገር ብትበልጠኝ እንኳን አታምንም። ወርስቱ ነገር ብትበልጠኝ እንኳን አታምንም። Still አሁንም ትንሽ ነው የምትሆነው። ይህ አይደለም ሀገርን የሚገነባው፣ አፍራሽ ነገር አይደለም የሚገነባው። አብረን ብንሄድ መልካም ነገር ነው። ታላቅ ህዝብ የለም፣ ታናሽ ህዝብ የለም፣ ሰው ነው ያለው። እችን ነገር ልንገርሽ፣ ሰው ማዕረግ አይጨመርለትም። የመጨረሻ ደረጃ ነው ሰው። ማዕረግ ሲሰጥሽ ማለት ጀነራል፣ ዶክተር፣ ፕሮፌሰር፣ አስተማሪ የፈለግሽን ኩሊም በዩ ስሞች አሉ። እነኚህ ሰው ላይ የተለጠፉ ስሞች ናቸው በሙሉ። ብትጠይቂያቸው ምን እንደሚሉሽ ታውቂያለሽ? ያን ሰው የምታገለግልበት ስምህ ነው እንጂ ከሱ የምትበልጥበት ምንም ነገር የለም ነው የምልሽ። ብጠይቅ ዶክተሩ ማን ሊያክም ነው ዶክተር የሆነው? ታማሚ ማን ነው? ሰው ዝም ብሎ ሰው ከዝም ብሎ ሰው ያንሳል ማለት ነው እኮ፣ የእሱ ባሪያ ነው። እንደውም በ title ኡ ታውቂያለሽ ያለው public servant አለ የሚለው እና እነኚህ ህዝብ ባሮች ሁሉ ተነስተው አለቆች ነን ብለው ተቀመጡ። ችግሩ እኮ እሱ ነው። አለቃ ነኝ ብሎ ማሰብ እኮ ነው ትልቁ ነገር። ባሪያ ነው፣ አገልጋይ ነው። ይህን ነገር መጀመሪያ ልትቀበዩ ይገባል። አገልጋይ ነኝ። እንደውም የሚገርመው ከዚህ ከድሃ ከምትንቂው ድሃ የመጣው ገንዘብ ነው አንቺን ከፍ ያደረገሽ። እሱ ባይኖር ነውም ደሞዝም የለሽ። ምኑ ነው አንቺ ትልቅ የሚያደርግሽ? ከእሱ ገንዘብ እየወሰድሽ ለእሱ እኮ ነው የምታገለግዪው። አገልጋይ ነን። አሁን እኛ የለጠፍነው ስም ነው እያስቸገረን ያለው። ህዝብ ላይ የለጠፍነው ስም አገልጋዮች ላይ ደግሞ እና ይሄ ስም የተሰጣቸው ሰዎች ትልቅ እንደሆኑ እንዲሰማቸው ራሳቸውን ያስተካክላሉ። አይደለም፣ ስማቸው አገልጋይ ነው፣ ባሮች ናቸው። ይህ ልንቀበል ይገባል። ሰው የሚባለው ማዕረግ ላይ አይጨመርለትም፣ አይቀነስለትም። ሰው በቃ። ደግሞ የሚገርምሽ ነገር ልንገርሽ፣ አሁን ቀበሌ ብትሄጂ ዛሬ ልጅ ወለድሽ፣ ስንት ቤተሰብ ነው ያለህ አይደል ይባለው እና አያትሽና ዛሬ የተወለደው ልጅ በአንድ መዝገብ ነው የሚቀመጡት። የቤተሰብ አባል ናቸው እንጂ ልዩ ማድረግ የለም እዛ ውስጥ። ሰው ሲባል እኩል ስንት ቤተሰብ? ሰባት ሰው ነው አለው እንጂ ሰባት ተብሎ አይዘረዘርም። ለእሱ ማዕረግ ነው የምንታገለው እኮ አሁን ማዕረግ ለማይሆን ማዕረግ ነው የምንከላከለው። እንዲያውም ጌታዬ ብለሽ የምትይው ነገር እሱኑ ትንቂዋለሽ መልሰሽ። መለኪያችን እኮ የተበላሸብን። እምትንቂው አይደለም፣ ደሞዝ ከፍሎ የሚያስተዳድርሽ እሱ ነው። ሰው የሚባለው ማዕረግ ላይ እንድትበልጪ አይደለም ዶክተር የሆንሽው። ዶክተር የሆንሽው ሰው የሚባለው ሰው እየታገለግዩ ነው አይደል? ደግሞ ልብ አድርጊ፣ ይሄ በዓለም ሕግ ብቻ አይደለም፣ በመንፈሳዊም ሕግ ብትመለከቺ ነቢያት ሰውን ሊያገለግሉ፣ አስተማሪዎች ምእመን ሊያገለግሉ፣ ማናቸውም አገልጋዮች እግዚአብሔር እኮ የሚላቸው አገልጋዮች ነው የሚላቸው። ትልቁ ሕዝብ ማን ነው? እግዚአብሔር እኮ ሞገስ ሞቅ አድርጎ የሚናገር ሕዝቤ ሲል ነው እንጂ ነቢያቶቼ አይደለም።
ህዝቤ ነው ትልቁ። ለህዝቡ ነው እነኝህን ሰራተኞች ያስቀምጠው እንጂ ስለ ሰራተኞች ስለ ነቢያቶቹ አለ ብዙ ብሎ የጠራው ማን ነው ክብር ያለው? ህዝቡ። ስለዚህ በመንፈሳዊም በስጋዊም ህዝብ ወይም ሰው የምንለው ነገር ትልቁ ማዕረግ ነው። ይልቅ ዝቅ ብለን ያ ሙጃሊያ የምንለው፣ ቅማላ የምንለው፣ ከካ የምንለው ሰው ደሞዜን የከፈለ ይሆን ያኖረኛል፣ እሱ በእግሩ እየሄደ እኔን መኪና ስለአለዋውጠኛል ብለሽ ልታከብሪው የሚገባው እሱ ነው። አሁን እኛ በተገላቢጦሽ እኔ መኪና ያለኝ አንተ ሙጃሊያም እያልሽ ነው ያለሽ። በተቃራኒ እኮ ነው አለ። ኧረ እንደዛ አይባልም አይባልም አይባልም። እንደዛ ከሆነ እግዚአብሔር ስለምንድን ነው ማንሰድበው? እንደዚያ ብለን አንድ ቀን ሰጥቶሽ አያውቅም። በእግዚአብሔር እጅ የተቀበለ ሰው አለ እና በቃ መስደብ አለብን። እሱ ለምንድን ነው ሰጥቶሽ አያውቅም? ሲሰጥሽ አይተሽው አታውቂም። ግን ውጤቱ የማን ነው? የማን ነገር ነው እየበላሽ ያለሽው? እና የማን ደሞዝ እየበላሽ ነው የምትንቂው? ታዲያ አዳሜ ዶክተር ነኝ ፕሮፌሰር ነኝ የምትለው የማን ደሞዝ ነው የምትበላው? የዚህ ነው ሙጃሊያ የምትለው ወይም የምትንቀው ሰውዬ እኮ የእሱ ደሞዝ እኮ ነው አንተን የሚያስተዳድርህ። ለምንድን ነው ገልበጠን ማየት ያልቻለን ነው? ይሄ እንግዲህ እንደ ፍልስፍናም በይው እንደ እብደትም በይው እውነቱ ግን ይሄ ነው። ይሄን እውነት መቀበል ስንጀምር ስለ ሰው ከበሬታ ይኖረናል። ይህን ነገር መቀበል ስንጀምር የሱ ዋጋ ለእኔ እንደሆነ የእኔ ዋጋ እንደሆነ ይገባኛል። ከሱ በመጣ ነገር እንደምኖር ይገባኛል። አከብረዋለሁ። መከባበር የሚመጣው ራስን ከማወቅ ነው።
የህይወት መልኮች፣
ህይወትና ጥበብ፣ ፍላጎትና ስኬት፣ ይቅርታና ምስጋና፣ ፍቅርና መስዋዕትነት
በህይወት መልኮች።
በህይወታችን ውስጥ ተጽዕኖ ያላቸው ሰዎች በእናንተ ጥቆማ በእኛ ማግኘት ወንበር ስበን እናወጋቸዋለን።
ፍቅርንና መሰረታችንን ከትላንት እስከ ዛሬ ከልጅነት እስከ እውቀት እንዲህም እንዲያም እያልን ሰፊ ጨዋታ እንይዛለን።
የትናንት መሻታችን ምን ብለን ጠይቀን የአሁነኛ ስኬታችን መዳረሻችንን እንዴትነት ፈትሸን ለነጋችን ስንቅ እንቋጥራለን።
በህይወት መልኮች ምሽት 3 ሰዓት ከ30 የህይወት መልኮች።
በዕለተ ማክሰኞ